በግሉ ዘርፍ በቀደምትነት የባንክ አገልግሎት ከሚሰጡ ባንኮች መካከል የሚጠቀሰው አቢሲኒያ ባንክ ባለፉት 20 ዓመታት የተሻለ ውጤት እንዲያስመዘግብና ወደፊት እንዲራመድ አግዘውታል የሚላቸውን ደንበኞቹ በልዩ ሁኔታ የሚያስተናግድበትን አዲስ ቅርንጫፍ ከፍቶ ያስመረቀው ባሳለፍነው ሳምንት መጨረሻ ላይ ነው። ይህ በ500 ሜትር ካሬ ቦታ ላይ ያረፈው አዲሱ የአቢሲኒያ ባንክ ሀበሻ የተሰኘው ቅርንጫፍ በተቀማጭ ሂሳብ፣ በብድርና በውጭ ምንዛሬ የስራ እንቅስቃሴ ከባንኩ ጋር ሲሰሩ የቆዩ 20% የሚሆኑ ደንበኞቹን በልዩ ሁኔታ ለማገልገል የተዘጋጀ ሲሆን በውስጡ ልዩ ልዩ የስብሰባ አዳራሾች፣ የእንግዶች መቀበያ ክፍል፣ ማብሰያና ሌሎች መስተንግዶችን የሚሰጡ ክፍሎችን ያካተተ ነው።
አሁን የስብሰባ አዳራሾች አሉ። ሶስት ደረጃቸውን የጠበቁ ከ10 እስከ 15 ሰው የሚገኝባቸው፣ መሰብሰብ የሚችልባቸው ልዩ የ business meeting rooms አሉን ወይም የስብሰባ ክፍሎች አሉ። እነዚህ ክፍሎች በምግብ ዝግጅት የተሟሉ፣ በመጠጥ ዝግጅት የተሟሉ፣ በፕሮጀክተር በዚህ በማሳያ የተዘጋጁና ደረጃቸውን የጠበቁ ስለሆኑ ደንበኞቻቸውን ቢዝነሶቻቸውን ብቻ ለመስራት እንዲመጡ ነው የምንፈልገው። ከዛ ውጭ ያለውን ባንኩ ይሸከምላችኋል ነው።
አቢሲኒያ ባንክ በአዲሱ ቅርንጫፍ ቁልፍ ለሆኑ ደንበኞቹ ዘመናዊ የባንክና የማማከር አገልግሎት የሚሰጥ ሲሆን ልዩ ጥቅምና አገልግሎት ይገባቸዋል ለሚላቸው ግለሰቦችና ድርጅቶችም በዚህ ቅርንጫፍ በልዩ ሁኔታ ግልጋሎት ለመስጠት መዘጋጀቱን የባንኩ ዋና ስራ አስኪያጅ ገልጸዋል።
ይህ ቅርንጫፍ ከባንኩ ጋር የረጅም ጊዜ የስራ ግንኙነት ያላቸውን ደንበኞች፣ በማህበረሰቡ ዘንድ በመልካም ምግባራቸው ተቀባይነትና እውቅና ያላቸው ግለሰቦች፣ ከፍተኛ የአክሲዮን ድርሻ ያላቸውን ባለአክሲዮኖች፣ ባለሀብቶች፣ ከባንኩ ጋር የማደግ ቅን ፍላጎት ያላቸው ግለሰቦችና ሌሎችም ከባንኩ ጋር ካላቸው የስራ እንቅስቃሴ ስፋት ውጪ ልዩ ጥቅም ይገባቸዋል ወይም ልዩ አገልግሎት ይገባቸዋል የተባሉ ደንበኞች ይገለገሉበታል።
ያነጋገርናቸው የባንኩ የረጅም ጊዜ ደንበኛ የሆኑት ግለሰብም ባንኩ በዚህ ቅርንጫፍ የሚሰጠው አገልግሎት ተወዳዳሪነቱን እንደሚያልቀው ተናግረዋል።
Banking መቼም ዛሬ ዘመናዊ ካልሆነ ሌሎች ተወዳዳሪዎች ስላሉት ውድድር እንዳው የሚፈለገው ለዚህ ነው እና አቢሲኒያም ወደዚህ ዘመን ገፍቶ መምጣቱ የሚያስመሰግነው ነው። አንጋፋ ባንክ እንደመሆኑም ምናልባት ዘግይቶ ይሆናል እንጂ መድረሱ ጥሩ ነው።
አቢሲኒያ ባንክ በ20 ዓመት ጉዞ 16 ቢሊየን ተቀማጭ ገንዘብ ያለውና ከ500 ሺህ በላይ ደንበኞችን ማፍራት የቻለ ሲሆን በመላ ሀገሪቱም ከ200 በላይ ቅርንጫፎችን ከፍቶ በስሩም 3600 ሰራተኞችን እንደሚያስተዳድር ሰምተናል። ባንኩ ይህንን አይነት ዘመናዊ የባንክ አገልግሎትም በለገሃርና በቦሌ ቅርንጫፎቹ ለመስጠት ዝግጅት ላይ መሆኑም ተገልጿል።